ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ለሀገራችን ሰላምን፣ አንድነትን፣ ፍቅርን ያምጣልን። ለዚህ ቻናል አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት የበታችነት ስሜትን ማሸነፍ ክፍል 1 ይላል ማለት ነው። ከወደዳችሁት like፣ share ማድረግዎን አይርሱ። የበታችነት ስሜት ምንድን ነው? የበታችነት ስሜት ማለት ስለ ራስነት ማንነት፣ ብቃት፣ ችሎታ ወይም ደግሞ በሌሎች የህይወት ገጽታዎች ላይ ከሌሎች ሰዎች በታች እንደሆኑ ማሰብና ስሜቱንም መለማመድ ነው። ይህ ከሌሎቹ በታች እንደሆኑ ማሰብ በትክክለኛ መረጃ ላይ የተመሰረተ ሳይሆን በተለያዩ አሉታዎችና ጫናዎች የተፈጠረ አስተሳሰብ ነው። የበታችነት ስሜት ለራስ ዋጋ አለመስጠት፣ ስለ ራስ ብቃትና ችሎታ መጠራጠር እንዲሁም በማንኛውም መለኪያ ከሌሎች ሰዎች ጋር እኩል እንዳልሆነ ተቀብሎ መኖር ማለት ነው። ይህ ደግሞ መሆን የለበትም በፍጹም ማለት ነው። የበታችነት ስሜት በተጨባጭ ነባራዊ ሁኔታዎች ላይ መሰረት በማድረግ የሚሰጥ ምላሽ ሳይሆን ትክክለኛ ባለመሆኑ በአብዛኛው መሰረተ ቢስ ወይም ደግሞ መሰረተ ቢስ በሆኑ ነጥቦች ላይ በመመርኮዝ ሰዎች ለራሳቸው የሚሰጡት የግምገማ ውጤት ነው። የበታችነት ስሜት ሰዎች ለራሳቸው የሚሰጡት ዋጋ በመሆኑ ውጫዊ ነገሮችን በመቀየር የሚለወጥ ነገር አይደለም። ከሌሎች ሰዎች ጋር እኩል ለመሆን፣ በስራ እጅግ ስኬታማ መሆን፣ ገንዘብ ሊገዛ የሚችለውን ነገር ሁሉ መግዛትና መዝናናት የበታችነት ስሜትን አያጠፋም። መንስኤው የሰዎች አስተሳሰብ በመሆኑ ራሳቸውን የሚያዩበት መስፈርት መለወጥ አለበት። ራሳችንን የምናይበት ሁኔታ በአካባቢያችን ያለው ዓለም የምናይበት መነጽር ይሰጠናል። ራሳችንን የምንመለከትበት መነጽር ትክክለኛ ካልሆነ ዓለምንም የምናይበት መነጽር የተሳሳተ ነው ማለት ነው። የበታችነት ስሜት ሌሎችን ሰዎችን በእኛ ላይ የሚመነጩ ወይም ደግሞ የሚጭኑት አስተሳሰብ ሳይሆን እኛው ራሳችን የምናደርገው አስተሳሰብ ነው። ሰዎች ለአስተሳሰቡ መንስኤዎች ሊሆኑ ይችላሉ። ነገር ግን እኛ እሺ ብለን ካልተቀበልን በስተቀር ሌሎች ምንም ያህል ስለኛ መጥፎ ነገር ቢናገሩ በእኛ ላይ ኃይል እንዳይኖረው ማድረግ እንችላለን። ከበታችነት ስሜት ለመውጣትም ሆነ ከፍተኛው ድርሻ የኛው ይሆናል፣ የኛው የራሳችን ድርሻ ይሆናል ማለት ነው። የበታችነት ስሜት ምልክቶች፣ አንደኛው የበታችነት ስሜት እንደ በሽታ ነው። አንድ በሽታ የራሱ የሆነ ምልክት እንዳለው ሁሉ የበታችነት ስሜትም እንደ ስነ ልቦና ችግር የራሱ የሆነ ምልክቶች አሉት። በዚህ ክፍል የበታችነት ስሜት የሚሰማቸው ሰዎች በህይወታቸው የሚያሳዩት ምልክቶች አብረን እንመለከታለን። በህይወታችን ውስጥ መልካም ነገር እንዳለ አያምኑም። እያንዳንዱ ሰው በህይወቱ ጠንካራና ደካማ ጎኖች አሉት። የበታችነት ስሜት የሚሰማቸው ሰዎች በህይወታቸው ውስጥ ያለው ደካማ የጎደለው ነገር እንጂ ያላቸውን መልካም ጠንካራና ጥሩ ነገርን አያዩም። ሌላ ሰው ሲነግራቸው እንኳ እውነት እንደሆነ አምነው አይቀበሉም። ምክንያቱም እነሱ ስለ ራሳቸው ከንቱ፣ ምስኪን የሆኑ የሁሉ የበታች ምንም ዋጋ የሌለው ነገር አድርገው ደምድመዋልና ማለት ነው። አንድ ጥሩ ሰው ስለ እውነተኛው ነገር እንኳን ቢነግራቸው ምንም እውነት አድርገው አይቀበሉም ማለት ነው። ሁለተኛ፣ ሰዎችን ለማስደሰት መኖር። የበታችነት ስሜት የሚያጠቃቸው ሰዎች ጋር እንዳላቸው ሌሎችም ሰዎች እንዲያረጋግጡላቸው ይፈልጋሉ። ስለ ራሳቸው ጥሩ ነገሮችን በሚሰሙበት ጊዜ ደስ ይላቸዋል። ትንሽ ትችት ሲሰሙ ደግሞ እጅግ በጣም ይከፋቸዋል። ስለዚህ ሰዎች ስለ እነርሱ ጥሩ ጥሩ ነገሮች እንዲናገሩ ሌሎች ሰዎችን በማስደሰት ላይ ትኩረት ያደርጋሉ። የመልካም ግብረ መልስ ረሀብተኞች ናቸው። የሰዎችን ፍላጎት ለእርካታ የሚጠቀሙባቸው እርምጃዎችም አልፈው ይሄዳሉ። ይህ የሚያደርጉት በጎ ነገር ማድረግ በራሱ ስለሚያስደስታቸው ሳይሆን ሰዎች ያን አይተው እንዲያሞግሳቸው ነው። ሶስተኛ፣ በራስ የመተማመን መንፈስ ማጣት። በተጨባጭ እነዚህ ሰዎች ብቃት፣ ችሎታ፣ ልምድ ያላቸው ሊሆን ይችላሉ። ግን ከውጭ የሚያዩዋቸው ሰዎች እንደ እነርሱ ችሎታ ቢኖራቸው ይመኙ ይሆናል። የበታችነት ስሜት የሚሰማቸው ሰዎች ግን ችሎታቸውንና ብቃታቸውን ለመግለጽ የሚያስችል በራስ የመተማመን መንፈስ የላቸውም። ከዚህም የተነሳ ነው መስራት ከሚችሉት ኃላፊነት፣ መጠቀም ከሚችሉት መልካም እድሎች ይሻሻላሉ። እንደ ችሎታው ለእነርሱ የሚገባው መልካም እድል ሌሎች በራስ መተማመን ያላቸው ሰዎች ይጠቀማሉ።
አራተኛ፣ ከፉክክርና ውድድር መሸሽ። የበታችነት ስሜት የሚሰማቸው ሰዎች ውድቀትና ትችትን በጣም ከመፍራታቸው የተነሳ ከሰዎች ጋር ከሚያወዳድሯቸው ነገሮች ይሸሻሉ። ይሄ ደግሞ መሆን የለበትም። በክንውን ከሌሎች ሰዎች ጥቂት አንሶ እንኳን መገኘት ቀድሞውንም በዝቅተኛ ደረጃ ላይ ያለውን ሰው ስለ ራሳቸው ያላቸውን ግንኙነት ወይም ደግሞ ግምት ክፉኛ ይጎዳል። አምስተኛ፣ ነገሮችን በወቅቱ አለመስራት ነው። ነገሮችን በወቅቱ አለመስራት አንዳንድ ጊዜ የበታችነት ስሜት የሚሰማቸው ሰዎች ተገቢውን ስራ በተገቢው ጊዜ ለመስራት የተሳሳተ መንፈስ የላቸውም። ምክንያቱም ምንም ቢሰራ ውጤቱ ያው የማይረባ ነው፣ እኔ ጥሩ ነገር መስራትን አልችልም የሚል አስተሳሰብ ስላላቸው ማለት ነው። ስለዚህ አሁን መስራት የምንችለውን ነገር ነገ ስራ አለው እያሉ ቀጠሮ ያበዛሉ፣ ቀጠሮ ይሰጣሉ። ይሄ ደግሞ መሆን የለበትም። አንዳንዶች ደግሞ የሚሰማቸውን የበታችነት ስሜት ለማካካስ ማለትም በሰዎች ዘንድ ተቀባይነት ለማግኘት ብለው መስራት ከሚገባቸው በላይ ይሰራሉ። ከዚህም የተነሳ በሚሰሩት ስራ የተከናወነላቸው ስኬታማ ሰው ሊሆኑ ይችላሉ። ሆኖም ግን በውስጣቸው ለራሳቸው የሚሰጡት ዋጋ በዚህ ስኬት አይለወጥም። ስድስተኛ፣ ስህተት ፈላጊዎች ናቸው። እነዚህ ሰዎች በህይወታቸው ውስጥ ካለው አዎንታዊ ነገር ይልቅ አሉታዊ የማየት ልምድ አላቸው። በተመሳሳይ መልኩ በሌሎች ሰዎች ህይወት ውስጥ ጥሩ ነገር ከማየት ይልቅ መጥፎ ነገሮች ማየት ይቀናቸዋል። ለምን ይሆናል? ለሰዎች የማይታያቸው ስህተት ለእነርሱ ይገለጣል። ለእነሱ ግልጽ ሆኖ ይታያቸዋል። ነገር ግን ግልጽ የሆኑትን መልካም ነገሮች ለመለየት አይቀናቸውም። የበታችነት ስሜት መንስኤዎች። ለበታችነት ስሜት እድገት አስተዋጽኦ የሚያደርጉ በርካታ ምክንያቶች አሉ። ከእነዚህ መካከልና ዋና ዋና የሆኑት ጥቂት ነጥቦችን እንመለከታለን። ክፉ የአስተዳደግ ሁኔታ። ወላጆች ልጆቻቸውን ለማሳደግ የሚጠቀሙባቸው ዘዴዎች አዎንታዊ ካልሆኑ ልጆች ጋር ስለ ራሳቸው ያላቸው አስተሳሰብ አሉታዊ ይሆናል። ልጆች ስህተት ሲፈጽሙ ሙከራ አድርገው ሳያሳካላቸው ሲቀር አንድ ነገር ለመስራት ጥረት ሲያደርጉ ወላጆች የሚሰጡት አስተያየት አሉታዊ ሲሆን ልጆች የሆነ ነገር እንዳለባቸው ያስባሉ። ለምሳሌ ወላጆች የሚሰጡት ምላሽ አንተ የሆነ ነገር አለ አይደለ፣ በስድብ የተነከረ ነገር አንተ ክፉ ካሉ ይህን መስራት ያቅትሃልን? አንተ አትችልም? እንደዚህ አይነት ጥያቄ ሲያበዙ እንደ ሌሎች ልጆች ጎበዝ አይደለሁም የሚል ስሜት በውስጥ ያስባል ማለት ነው። በዚህም አስተሳሰብ ያድጋል። አንዳንድ ጊዜ ደግሞ ከወላጆቻቸው የሰሟቸው ነገሮች በድጋሜ ከመምህራንና እንዲሁም ከሌሎች ሰዎችም ይሰማሉ። ይህ ሲሆን አባባሎቹ እነርሱን የሚገልጹት አድርገው ይቀበላሉ። የልጅነት ጊዜ ቢያልፍም በልጅነት እያለን ስለ ራሳችን ወይም ደግሞ ስለ ራሳቸው የሰሟቸው መጥፎ ነገሮች ከነሱ እድሜ ጋር ልክ ይቆያሉ። በዚህም የተነሳ ለራስ የበታችነት ስሜት ይሰማናል ማለት ነው። የዛሬው ርዕስ ይህን ይመስላል። ይቀጥላል። በድጋሚ እስከምንገናኝ ለሀገራችንን ሰላምን፣ አንድነትን፣ ፍቅርን ያምጣልን። በድጋሚ እስከምንገናኝ መልካም ጊዜና መልካም ቆይታ ተመኘው። ከወደዳችሁት like፣ share ማድረግዎን አይርሱ።